ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ይመረቃል። ሰላም እንደምንውላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬውን መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። የግብጽ ፕሬዝዳንት ጥሪውን አልተቀበሉም። ግንባታው 14 ዓመታትን የፈጀው እና 5 ቢሊዮን ዶላር ገደማ ወጪ የተደረገበት ታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር የውሃ ሙሌት ተጠናቆ ጳጉሜ 4 2017 ዓ.ም ጥሪ የተደረገላቸው ሀገራት መሪዎች በተገኙበት እንደሚመረቅ አምባሳደር ደመቀ አጥናፉ አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ምርቃት ላይ የሱዳን፣ የግብጽና የሌሎች የአባይ ተፋሰስ ሀገራት መሪዎች እንዲገኙ ያቀረቡትን ግብዣ ግብጽ ውድቅ ያደረገችው መሆኑም ታውቋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት ከአፍሪካ ግዙፉ እንደሆነ የተነገረለት የኢትዮጵያ ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። አምባሳደር ደመቀ ሐሙስ ነሐሴ 22 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ የህዳሴ ግድብ September 9 ወይም ጳጉሜ 4 2017 ዓ.ም በይፋ ምረቃው እንደሚካሄድ አመልክተዋል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆም ነበር። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትን ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልመው ግድቡ መገንባቱን ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመለከቱት አምባሳደሩ የነበሩ በርካታ መሰናክሎች ታልፎ ጳጉሜ 4 2017 ዓ.ም ምረቃው እንደሚካሄድ ገልጸዋል። ከ14 ዓመታት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ ከሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረት ድንጋይን በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ናቸው። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብጽ እና ከሱዳን ጋር ገብታ የቆየች ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከህዝብ ከተሰበሰበ ገንዘብ ነው። የግድቡ ግንባታ ሲጀመር በ5 ዓመታት ጊዜ ውስጥ ይጠናቀቃል ተብሎ የነበረ ሲሆን ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል በማለት ነበርም የተገለጸው። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያ እና ታንዛኒያ መሸጥ መጀመሯንም አስታውሰዋል። በዚህም የተነሳ ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል ያሉት በማለት ይህም ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል። የህዳሴውን ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። በቅርቡ የኢትዮጵያ ህዳሴ ግድብ ተጠናቆ ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራት አሳውቃለች። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶችን በጽኑ ያወገዙት የግብጽ ፕሬዚዳንት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነች የኡጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ ጋር በቅርቡ በሰጡት መግለጫ ላይ ተቃውሟቸውን አሰምተው ነበር። ፕሬዚዳንት ሲሲ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በህይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ብለዋል። አምባሳደር ደመቀ የህዳሴ ግድብን በተመለከተ በአሁኑ ወቅት ምንም የሚያሰጋ ነገር የለም ያሉ ሲሆን ግብጽ ታሪካዊ መብት የምትለው አክትሞለታል ካሉ በኋላ ያለው አማራጭ ወደ ትብብር መምጣት ብቻ ነው ብለዋል። ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት መሰረት አድርጋ ታሪካዊ ተጠቃሚነቷን በማስጠበቅ የወንዙን ውሃ በበላይነት የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ስትቃወም ቆይታለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የአባይ ወንዝ ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንድ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ በወንዙ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው በግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለችም። አምባሳደር ደመቀ ኢትዮጵያ ከውሃ ኃይል ለማመንጨት ያላትን አቅም በሙሉ እየተጠቀመች ነው ያሉ ሲሆን ከህዳሴ ግድብ በመቀጠል ትልቁ በኮይሻ ወንዝ ላይ የሚሰራው 1800 ሜጋዋት ኃይል የሚያመነጨው ግንባታ 70% መጠናቀቁን ተናግረዋል። ኢትዮጵያ ባለፈው ዓመት ብቻ ወደ ኬንያ ከላከችው የኤሌክትሪክ ኃይል ብቻ 86 ሚሊዮን ዶላር ማግኘቷን የተናገሩት አምባሳደሩ ተጨማሪ 200 ሜጋዋት ጥያቄ ቀርቦ ድርድር እየተካሄደ መሆኑን ተናግረዋል።
ኢትዮጵያ ወደ ታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል እንደምትልክ እንዲሁም ፍላጎት ያላቸው ብዙ ሀገራት መኖራቸውንም አመልክተዋል። የህዳሴ ግድብ 13 ተርባይኖች የሚኖሩ ሲሆን አጠቃላይ ኤሌክትሪክ የማመንጨት አቅሙ 5150 ሜጋዋት እንደሚደርስም ተገልጿል። ይህም በአፍሪካ ትልቁ የሃይድሮኤሌክትሮኒክ አመንጪ ያደርገዋል። ግድቡ 145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር ርዝመት ያለው ሲሆን 74 ቢሊዮን ሜትር ኪዩቢክ ውሃ ሙሉ በሙሉ ሲይዝም ውሃው የሚተኛበት ስፍራ ርዝመት 246 ኪሎ ሜትር እንደሚደርስም ተገልጿል። አድማጭ ተመልካቻችን፣ ለዛሬ ያዝንላችሁ መረጃ ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።